ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ኩል ፕሮግራም ተጀምሯል። በዛሬ የኩል ፕሮግራም Hub of Africa ሊዘጋጅ ጥቂት ቀናቶች ቀርተዋል። እሱንም በማስመልከት press conference አዘጋጅተው እኔንም ጠርተውኛል። ምን እንደሚመስል ማስቃኛችሁ ይሆናል። ተከታተሉ። ማሂ፣ ስላገኘሁሽ ደስ ብሎኛል።
Thank you በጣም።
እስቲ እንግዲህ ማሂ ማን ናት ከሚለው እንጀምር።
Sure. ማሂ ብዙ ናት። እናትም ነች፣ ጓደኛም ነች፣ እህትም ነች። ግን ማሂ ለዚህ ለአሁን ለምናወራው ጉዳይ የ Hub of Africa ፋሽን ሳምንት መስራችና አዘጋጅ ነኝ። ላለፉት ስንት ዓመት አሁን ከ2010 ጀምሮ 14 ዓመት ስናዘጋጅ ቆይተናል፣ እኔና ባልደረቦቼ ማለት ነው።
በጣም ደስ ይላል። እንግዲህ እስቲ እንዲህ ወደዚህ ወደ design ኢንዱስትሪው ወደ ፋሽን እንዴት ገባሽ የሚለው ነው።
ብዙ ሰው እርግጥ fashion designer ም መስላቸዋለሁ። ከማፊም ጋር ያምታቱኛል። እኔ በፍጹም ዲዛይነር አይደለሁም፣ ግን አበረታታለሁ፣ ለብሳለሁኝ፣ የመሳሰሉትን ፋሽን ወዳለሁ። እዚህ ሀገር ስመጣ መጀመሪያ በ2008 ያው ውጭ ነው በብዛት ያደግኩት። እዛም የ fashion industry አበረታታ ነበር፣ ማለት አስተዋውቅ ነበረ የሆነ መጽሔት ላይ ታዲያስ የሚል ላይ። ሁሌ የፋሽን እንትኑ አለኝ፣ ማለት interest ኡ አለኝ። እኔ fashion designer ሆኜ ሳልሆን ማለት ነው promote ማድረጉን because I think መበረታት አለበትም ብዬ ስለማምን መሰለኝ። ብዙ ጊዜ የውጭ የሚሰራውንና የምንለብሰው እሱ ነው እና እንዴ አፍሪካንም ደግሞ እኮ እንደ ኢትዮጵያም አፍሪካም በጣም amazing designer ኦች አሉ። ለምንድን ነው መታወቅ የሌለባቸው በማለት በዛ ነው እንግዲህ Hub of Africa ን የጀመርኩት የዛሬ 14 ዓመት።
14 ዓመት ሆኖታል።
14 ዓመት አዎ።
Wow፣ በጣም ረጅም ዓመት ነው።
ረጅም ጊዜ አዎ።
እንዴት ነበር experience ኡ? በጣም ረጅም ዓመት ነው ስራው ላይ እና experience ሽ ምን ይመስል ነበረ?
ማለት እንግዲህ ያው እዚህ ሀገር ስመጣ አላወቅኩም ምን እንደምሰራ መጀመሪያ ላይ። ከዛ ያው ከአብራኝ የጀመረችው የዛን ጊዜ ኬንያዊ ነች፣ እዚህ ሬዲዮ personality ነበረች። ከእሷ ጋር ነው ሙዚቃና ምክንያቱም እሷም ከኬንያ በመሆኗ እኔም ከኢትዮጵያዊ እንዴት አድርገን culture ኣችንን ማስተዋወቅ እንችላለን በሚል ነው የጀመርኩት። እንዲያው ሙዚቃና ፋሽኑን አንድ ላይ ለማካሄድ ነበረ። ግን አይ ቆይ ሙዚቃውን ተወት አድርገን አዎ የፋሽኑን እስቲ በደንብ አድርገን ማስተዋወቅ በሱን ጀምር ብለን ነው እንግዲህ የዛን ጊዜ። ከዛ ግን ለማስተዋወቅ ደግሞ ዲዛይነሮችን መፈለግ አለብሽ። የት ናቸው? ማን ናቸው? የዛሬ 14 ዓመት በ Google search ም በጣም እንትን አልነበረም የዛን ጊዜ፣ ገባሽ?
አዎ፣ እንዳሁኑ ቀላል አልነበረም።
ሁሉንም information በ Google search የምታገኘው አይነት አልነበረም to be honest። እና ዲዛይነሮችንስ እንዴት አድርገን ነው የምናገኘው ብለን ድንገት event ኡን እያዘጋጀን አስታውሳለሁኝ Alliance Française የሆነ የዲዛይነሮች ውድድር ነበር። ያው ማስታወቂያ ደግሞ የዛን ጊዜ አለ at least በ TV ም በፖስተርም በምንም፣ so እዛ ሄደን ነው የመጀመሪያ ኢትዮጵያ ዲዛይነሮች እዛ የሚያገኘ ነው፣ እንደ ማፊ፣ ፍቅርተ፣ ኦስመን የሚባል አንደኛ፣ ሁለተኛ፣ ሶስተኛ አሸንፈው እንግዲህ እዛ ነው ያገኘናቸው። Okay ኢትዮጵያ ዲዛይነሮች አሉ። እሺ ከዛ ሌላም ነበረች አሁን ብዙ ሰዋሰው የመጀመሪያችን ዲዛይነር፣ አሁን ልጇም እንትን አድርጎታል I think በደንብ እየሰራበት ነው። So yeah እንደዛ ነበር። ከዛ እሺ የኢትዮጵያ ሳገኘን የውጭዎቹንስ እንዴት ነው የምናገኘው? Again ኬንያዋ partner የነበረችው አንዳንድ ኔትወርክ ነበራት። በዛ በመጠያየቅ በመጠያየቅ አገኘን። ከታንዛኒያ ሶማሊያኖቹ actually የኦፕራ እንትን ላይ ነበሩ እንግዶች ሆነው አቅርበው ሶማሊ ዲዛይነር ከየት መጥቶ ብለን፣ እርግጥ የሚኖሩት እዛ ነው አሜሪካን ሀገር ነው፣ ግን እንደ ትልቅ እንግዳ ተደርገው በቃ ሁሉ ብቻ ተገጣጠመልን። ፕሮግራሙን እያዘጋጀን አገኘን ዲዛይነሮቹም ማለት ነው። ለመጀመሪያው ቀላል አልነበረም፣ ግን ያው በጥሩ ሁኔታ ሄደ የመጀመሪያው ፕሮግራማችን።
አሪፍ ስኬታማ ነበረ ማለት ነው።
ስኬታማ ነበር። አዎ በጣም።
በጣም ደስ ይላል። ያው የውጭን ደግሞ ዲዛይነሮችንም ለማግኘት ከኛም ባህል ጋር ደግሞ collaborate ለማድረግም አሪፍ እድል ይመስለኛል። እንግዲህ Hub of Africa 14 ዓመት ሆኖታል አልሽኝ እና ስትጀምሪው በጣም challenge ያደረጉሽ ጊዜያቶች ምን ነበሩ? ምክንያቱም ሲጀመር አይደለ መጀመሪያ አሁን እንደምናየው እንዲህ ስኬታማ ሆኖ ሳይሆን የመጀመሪያው step ምን ይመስል ነበር?
ባይገርምሽ የመጀመሪያው challenge አልነበረንም።
Really?
Because እንደ አዲስ እንደመሆኑ ሁሉም አብሮን መስራት ይፈልግ ነበረ። So በዛ መልክ ብዙ challenge አልነበረውም። Challenge የነበረው ያዘጋጀንበት ወቅት ክረምት ገና እየወጣ ነበረ፣ መስከረም ውስጥ ማለት ነው። So ዝናብ አስቸግሮን ነበር። ውጭ ነበር ፕሮግራሙ። በጎርፍ ነበር ሲጥልብን የነበረው። So እንደ event መጀመሪያችን የአየሩ ሁኔታ የዛን ጊዜ ትንሽ አስቸግሮ ነበር። ግን የዛን ጊዜ የነበሩን partner ኦች አዲስ event ም እንደመሆኑ በጋራ ለመስራት በጣም ፈቃደኛ ነበሩ። ደስ ይል ነበር የመጀመሪያው። So ብዙ challenge አላጋጠምም። አሁን ነው እንጂ የዛን ጊዜ ማለት I think ተመሳሳይ ፕሮግራሞች የሚኖሩ ይሆን አላቅም።
አሁን challenge አለ?
ግን እኛም ደግሞ አሁን ከዚህ በኋላ ለየት ያለ ነገር ማቅረብ አለብን። ያው ብዙም ሳይለይ ለኢንዱስትሪው focused የሆነ አይነት አሉን አላማዎች። ይሄኛውን እንጨርስና እንግዲህ ደግሞ እስቲ እናስብበታለን። ግን አዎ የመጀመሪያው ብዙ challenge አልነበረውም። ቀጣዮቹ ጥሩ ሄዷል። የሁለተኛው እንዲያውም ከአፍሪካ ህብረት ጋር ነበረ በትስስር የሰራነው። እዛው ገና ሳይመረቅ፣ የአፍሪካ ህብረት ህንፃ ሳይመረቅ የነበረው deputy chair ሞይንቻ በጣም ማመስገን እፈልጋለሁኝ። Vision ኣችንን አይቶ ለምን እዚሁ host አታደርጉም ብሎ በቀላሉ ነው ቦታውን የሰጡን። የሁለተኛውን ፕሮግራማችን ከ30 በላይ ነው ደግሞ እሱንም የተዘጋጀው። ሌላም event ጋር በጋራ ሰርተን ነበር፣ Origin Africa የሚባል፣ ከእነሱም ጋር partner አድርገን ስለነበረ በጣም ሰፊ ነበረ። ከዛ ግን የ2014 challenge ነበረው። Because ምንድነው እኛ ማድረግ የምንፈልገው የተለያየ ቦታ ማስተዋወቅ እንፈልጋለን። Host የምናደርግበትን የመጀመሪያው ላፍቶ ሞል ነበር፣ ሁለተኛው አፍሪካ ህብረት ነበር። ከዛ ሶስተኛው ገላኒ ካፌ የሚባል እንደ ትልቅ warehouse ነገር ገርጂ ነበረ። ብዙም ሰው አያውቀውም ነበረ። So የተገኘውም ጥቂት ሰው ነበር። አንዳንድ internal challenge ኦችም ነበሩን ምናምን። So ያኛው ከባድ ነበረ I have to say። ከዛ ሶስተኛውን ደግሞ አራተኛውን ወደ ሚሌኒየም ከሌላ እንትን ጋር በመተባበር ብቻ አድጎ አድጎ ይኸው እዚህ ደርሷል ማለት ነው።
በዚህ ሳምንት ውስጥ ነው Hub of Africa ሊዘጋጅ አይደለ? So እስቲ የአሁኑን ደግሞ Hub of Africa ምን እንደሚመስል በትንሹ ንገሪኝ።
So የአሁኑ አሁን በርካታ ዲዛይነሮች አሉ ከኢትዮጵያም ከውጭም ከሚመጡ፣ ከ Dominican Republic of Congo፣ ከናይጄሪያ፣ ከኬንያ፣ ካሜሩን፣ ከዛ ደግሞ Ethiopian ዲዛይነሮች በርካታ አሉበት። አንድ ለየት የሚያደርገው በአሁኑ ከራሻ ሞስኮ የሚመጣ አንድ እንግዳ አለን። እሱም ለምን ካልሽኝ ያው ከአፍሪካ ውጭ ቢሆንም ኢትዮጵያ አሁን ተፈራርማለች እንደ እንትን አገር በብሪክስ ዙሪያ ማለት ነው። So ያው ምንድን ነው በሁለታችን መሰረት እንትን አለን ስምምነት። ከኢትዮጵያም ወደ ሞስኮ ሁለት ዲዛይነሮች ተሳትፈዋል። ትልቅ ብዙ ሰው አያስበውም ሞስኮ ገባሽ፣ ራሻን ግን ትልቅ fashion industry ነው እዛም ያለው by the way። So እኔም ተጋብዤ ሄጄ ነበረ። So ባለን ስምምነት ደግሞ እኛም መልሰን ያንን ለማስተዋወቅ ማለት ነው የራሻን እና የኢትዮጵያን ደግሞ ግንኙነት፣ so ያ ለየት ያደርገዋል። በአሁኑ ሚሌኒየም ነን እንትን የምንለው። ሌላው ለየት የሚያደርገው ደግሞ ትኬት ሽያጫችን ለ fashion show በቻፓ ቴክኖሎጂ ነው። ቻፓ በጣም easy በሆነ መንገድ ከስልክሽ ቶሎ purchase አድርገሽ በቃ QR code ደርሶሽ መምጣት ትችያለሽ፣ መሳተፍ ትችያለሽ እዛ ላይ። እና የተለያዩ partner ኦች አሉን በአሁኑ፣ so ሰፋ ያለ ነው አሁንም በዚህ ዓመት።
በጣም ደስ ይላል። እኔም ጓጓ።
አሪፍ።
እስቲ በአሁኑ እስቲ ከስንት አይነት ዲዛይነሮች ጋር ለመስራት
So ምን ያህል አሉ? ወደ 30 almost ማለት አው ከ fashion show ውጪ ምን ብለን እንጠራዋለን እኛ fashion exhibition፣ እንደ art exhibition ቁጭ ብሎ ማለት ነው። ዝም ብሎ ፋሽን መድረክ ላይ ሳይሆን ሳይሆን እንደ ኤግዚቢሽን ወደ ስምንት ዲዛይነሮች ያቀርባሉ ስራቸውን።
Catwalk እያደረጉ ሳይሆን
ስድስቱ collaborate የምናደርገው ከ Creative Hub የሚባል ቦታ በዩኒዶ support የሚደረጉ ዲዛይነሮች አሉ። ስድስቱ፣ ከዛ ሁለቱ ደግሞ እንደዚሁ። ስለዚህ ኢትዮጵያኖች ናቸው። ስምንት ሌላ ኢትዮጵያኖች በ fashion exhibition የሚያቀርቡ፣ እሱም ደስ የሚል part ኡ ነው I think ከ fashion show ውጭ።
በጣም ደስ ይላል። እንግዲህ ማሂዬ ከ Hub of Africa ትንሽ ወጣ ልበልና ያው ይገናኛል። Actually fashion ላንቺ ምንድን ነው?
What ከባድ ጥያቄ። Fashion expression ም ነው አይደል? ፋሽን ስንለብስ ማለት ብዙ ነገር ስለ አንድ ሰው የሚገልጽበት ነው አይደል? የተለያየ አይነት እንትንሽን ነው የምትገልጭበት ካለባበስሽ ራሱ። እና ፋሽን ትልቅ ሚና አለው ለኢንዱስትሪም። Creative ነው፣ አያልቅም። ምንም በቃ ምንም እንደ creativity ገባሽ፣ በፋሽን ምንም አያልቅም። ስራው፣ ዲዛይኑ፣ ምኑና ደስ የሚለኝ part እሱ መሰለኝ ነው በፋሽን። Yeah፣ በዚህ ዓመት ደግሞ እንዲያውም የ street እንትኖች አሉን፣ እነሱም ያቀርባሉ። ኩችኔታን ቅድም mention አላደረኩኝም። Skateboarder ኦች የ street wear ማለት ነው። Yeah, so እነሱም ያቀርባሉ።
ለየት ያለ ይመስለኛል።
ለየት አዎ፣ ከዚህ በፊት አንዴ አቅርበዋል የዛሬ 2 ዓመት። But የአሁኑ ሴቶችን ነው በብዛት የምናለብሰው። እሱም will be interesting, I think።
Wow፣ ደስ ይላል። አንድ ሴት cool ናት ብለሽ የምታስቢው ምን ስታደርግ ነው እስቲ?
እሱ ከባድ ጥያቄ። I think ከፋሽኑ ብቻ ሳይሆን even though የውጩም important እንደመሆኑ I think የውስጡም important ነው ብዬ አምናለሁኝ። Cool የሚያደርገው ሰው humble ም ሲሆን ነው me personally እንግዲህ ብዬ ልል የምችለው። እና ከውጩ ከምታየው ውጪ የውስጡም cool ያደርግሻል ብዬ አምናለሁኝ።
ማይዬ፣ እንግዲህ ጥያቄን ጨርሻለሁ። የፕሮግራሙ ቀን እንገናኝ። በመጨረሻም ግን ማስተላለፍ የምፈልጊው መልእክት ካለ እድሉ ልስጥሽ።
እሺ፣ አመሰግናለሁ። በመጀመሪያ እንደ ሚዲያ አጋራችን እናንተን አርትስ ቲቪን በጣም ማመስገን እፈልጋለሁ። ከዛ ውጪ አብረውን እስካሁን especially በዚህ ዓመት አብረውን ከሚሰሩት partner ኦቻችን እንደ ሀያት ሪጀንሲ፣ እንደ ቢጂአይ ኢትዮጵያ mention አድርጌ እንዳልረሳ ቻፓ፣ actually ትኬታችንንም በቻፓ ነው ማግኘት የሚችሉት። ቻፓ.event ብለው ኦንላይን ወይ በስልካቸው ቻፓ.event ላይ ትኬቶቹን ማግኘት ይቻላል። Encourage አደርጋለሁ ቀደም ብለው ቢገዙ፣ መንገድ ምንድነው መግቢያው ላይ ወረፋም save ለማድረግም ብርም save ለማድረግ ቀደም ብለው እንዲገዙ አበረታታለሁ እና event ኡ ላይ እንገናኛለን። ዲዛይነሮቹንም በደንብ interview እንደምታደርጊ ተስፋ አለኝ።
ወይ በደስታ።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
Hub of Africa Fashion Week ሐሙስና አርብ ጥር 15ና 16 በሚሊኒየም አዳራሽ 20 የሚሆኑ የኢትዮጵያና የውጭ ሀገር ዲዛይነሮች የሚሳተፉበት የፋሽን ሳምንት።
ተመልካቾቻችን፣ የዛሬ ኩል ፕሮግራም ይሄን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።